ዛሬ ቀኑ ትንሽ አዲስ አበባን ይመስላል እና እኔም ትንሽ የናፍቆቴን ዜማ ትንሽ ወጣ ወጣ ባረገው ብዬ እንዲህ አድርጌ አላውቅም፣ ግን ዛሬ ቀኑ ደስ ይላል። ሸባርጎ በፍቅር አስሮ አንድ አርጎ ሰብስቦ ልጆችሽን የዓለም ያርገው ደስታሽን። ሸባርጎ በፍቅር አስሮ አንድ አርጎ ሰብስቦ ልጆችሽን የዓለም ያርገው ደስታሽን። ሸባርጎ በፍቅር አስሮ አንድ አርጎ ሰብስቦ ልጆችሽን የዓለም ያርገው ደስታሽን። ሸባርጎ በፍቅር አስሮ አንድ አርጎ ሰብስቦ ልጆችሽን የዓለም ያርገው ደስታሽን።
ሀበሻን ያላችሁ ኑ እስኪ እንያችሁ፣ ኢትዮጵያን ያላችሁ ኑ እስኪ እንያችሁ፣ ሀገሬን ያላችሁ ኑ እስኪ እንያችሁ፣ መሬቴን ያላችሁ ኑ እስኪ እንያችሁ። ተጫወቱ በደንብ፣ ምንድነው ዝምታ? ፍቅር አይደለም ወይ ሁሉንም ይረታ? እዚህም እዛም ሀገር የትም ቦታ አላችሁ፣ ፍቅርና ናፍቆት የራበው ልባችሁ፣ የእናት ጥሪ ሰምቶ ላይችል አንጀታችሁ፣ ሸክፍ አድርጉና ኑ ግቡ ቤታችሁ። እማለም እማለም ሸባርጊ መቀነት፣ ያላሰብሽው እንግዳ ሊመጣ ነው ድንገት። ደጉና ገራገር ከቤት እስከ ቤት ሞልቶ የተረፋት የአገረ ገነት። የትም የትም ሂዱ የትም ምደሩ፣ ሀበሻ መሆን ነው ዋና ቁም ነገሩ። ይሰማል ይታያል የሀበሻ ልጅ ኩሩ፣ አረንጓዴ ቢጫ ደመኛ ነው ስሩ። እኔን እኔን ብሎ ካሳደገኝ ቤቴ ይሄው መጥቻለሁ መርቅኝ እናቴ። ሀበሻን ያላችሁ ኑ እስኪ እንያችሁ፣ ሀበሻን ያላችሁ ኑ እስኪ እንያችሁ፣ ኢትዮጵያን ያላችሁ ኑ እስኪ እንያችሁ፣ ሀገሬን ያላችሁ ኑ እስኪ እንያችሁ፣ መሬቴን ያላችሁ።
በጣም ደስተኛ ነኝ በሚያነሷቸው ሀሳቦችና በሚሏቸው እና የዶክተር አብይ ደጋፊ ነኝ ብሎ ያወጀው ድምፃዊ ከአውስትራሊያ ነው። በዘፈኑ ዘፈኑ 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 አንድ ይበልጣል ከመቶ ናቲ ማን የዶክተር አብይ ነገር ከተነሳ ድምፃውያንም ድጋፋቸውን እየሰጡ ነው ጠቅላይ ሚኒስትሩ። ሚካኤል በላይነህ አንዱ ነው። ቴዲ አፍሮ፣ ሌሎችም የኪነ ጥበብ ሰዎች በጣም ተደስተዋል። በሚያደርጓቸው ንግግሮች በጣም ይደሰታሉ። የተለያዩ አስተያየትም ይሰጣሉ። እናም ለዛ ይመስላል የሚካኤል በላይነህን አብረን ተጉዘናል፣ ሁሉም ጥሩ ይሆናል የሚለውን ዜማ ተጋበዙ ብሏል።
ደስ ይላል። ምንድነው አሁን ትልቅ እንደው ትላንት አየ ነው ብለን የምናስበው ለውጥ፣ አሁን በፊት መቃወም ሲሆን ዝም ብሎ ያለ ምክንያት ነበር የሚቃወመው። ብዙ ጊዜ አሁን መንግስትንም ቢሆን የሚቃወመው ሰው ያለ ምክንያት ነበር። አሁን እንኳን ቢያንስ ቢቃወም እየሰማ ስለሆነ በ reason እንዲሆን አድርገዋል። እና በጣም ይሄ ወደ ሰውኛ ቋንቋ መውረዳቸው ብዙ ነገር አቅልሏል።
Justification ኑም የሰጡት ማብራሪያዎች፣ ሁለተኛ ደረጃ ደግሞ ከሁሉም note ሊደረግ የሚገባው ነገር መንግስት በብዛት ከዚህ ቀደም በነበረን experience እንደ ኢትዮጵያ ሳይሆን እንደ አፍሪካ መንግስታት ስህተቶችን admit የማድረግና በእኛ በኩል እንደዚህ ነገሮች አሉ፣ እንዲህ እንዲህ ነገር አድርገናል፣ እሱንማ የለመድነው ሁሌ የምናደርገው ነው፣ እንደዚህ ይመጣል ብለህ ተቀብለህ ከዛ በኋላ አዲስ ነገር ይሄን አምነህ ከዘጋኸው በኋላ ተቀብለህ አዲስ ነገር ማድረግ ለእኛ ሀገር በጣም አዲስ ነው እና እሱ በጣም
ሌላው ምናልባት ንግግራቸውን ፖለቲካ የማይወዱ ሰዎችም ሰምተው መረዳት መቻላቸው
እሱ ነው ትልቁ ነገር። ሰውኛ ቃል ይሄ ነው።
የ communication ትልቁ skill እሱ ነው።
እኔ አሁን አንድ በጣም የገረመኝ ለምሳሌ import ና export ኡ ላይ ያብራሩበት
የኑሮ ውድነቱ።
እንዴት የኑሮ ውድነት ሊመጣ ይችላል? ምክንያቱም አንድ ነጋዴ ዕቃ ጭኖ መጥቶ 40 ምናምን ቀን ደረቅ ወደብ ላይ የሚቆይበት ከሆነ
የጊዜ cost አለ፣ የገንዘብ cost
ከሆነ ያመጣው ነገር ላይ ጨምሮ ያቀርባልና በቃ እያሳይሃል ነገሩን በጣም ቀለል ባለ ቋንቋ ትልልቅ ሀሳቦችን የመግለጽ አቅማቸው።
የሚያነሷቸው ምሳሌዎችም እጅግ የሚገራርሙ ምሳሌዎች፣ ከሁሉ የመሰጠኝ ምሳሌ የእስራኤሉ
በጣም የዚህም እያወራ
ቀኝ ክንፍ ግራ far extreme ሆኖ መሀሉ እነዛም ይደመጣሉ። እኛ ሀገር extreme የሆነ ነገር ስታወራ ትደመጥ በብዛት፣ ኧረ ተው እሱን ሀሳብ ተው ምናምን ትባላለህ። መደመጥ ምን ችግር እና
At least
ማንኛውም ሰው በቃ የፈለገውን ነገር ማሰብና ማለት ይችላል።
ግን ደግሞ ለዛ
ከዛ majority ው ነው የሚወስነው፣ majority ው ያየዋል።
የእስራኤል ፓርላማ ራሱን አፈቀኝ።
አይደል?
እንደዛ ከሆነ
አሁን ታያለህ፣ በቅርቡ እዚሁ ታያለህ።
እና
እሱም ይተላለፍ
አሰብኳቸው ታውቃለህ፣ ጥግ ላይ ተቀምጠው እስራኤል ፓርላማ ውስጥ አረቦች
ሶስት ሰዎች አለ።
አይ ውጡ፣ አዎ እስራኤል የእኛ ነው ውጡ የሚሉ አረቦች አሉ።
የኛ ነው ፓርላማ ውስጥ ያደምጧቸዋል እነሱ፣
እዚህ ደግሞ እስከ ጆርዳን የሚሻገሩ አሉ አለ።
የኛ እስከዛ የሚሉ አሉ። እነዚህም ተሰምተው አብላጫው መሀል ላይ ያለው ደግሞ ጉዳዮችን discuss እያደረገ እንትን ያደርጋል። የመሰማት መብቱ ግን ሊሰጥህ ይገባል። እና እሱን sense መፍጠር መቻል በእኛ ሀገር context ዶክተር አብይ በጣም የሚገርም አቅጣጫ ነው ያዙት እና ሁሉንም ያስገረመው እሱ ይመስለኛል።
ትልቅ ነገር ሰው ነው። እኔ ደግሞ ከእሱ በላይ ያስገረመኝ ያው ብዙ አስገራሚ ነገሮች ነበሩ በትላንቱ ንግግር፣ ግን ከሁሉም አቅጣጫ በቂ የሚባል እውቀት አላቸው። ቴክኖሎጂው ላይ ብትሄድ ያው ስለሰሩበት ስለተማሩትም አሉበት በቴክኖሎጂ ጉዳይ፣ ሎጂስቲክስ ላይ ራሱን የቻለ እኮ አንድ ጉዳይ ነው። እሱ ላይም ያለውን ነገር በቃ እንዲህ ፍትትት አድርጎ ነው የሚያስረዳ። ኢኮኖሚክሱ ላይ አለ፣ ህጉ ላይ አለ፣ ፖለቲካው ላይ አለ። በቃ እንዲህ አይነት ሰው ነው ሀገር።
ይህን ሁሉ ካለ በኋላ በደንብ ስላልተዘጋጀው በሚቀጥለው ተዘጋጅቼ እመጣለሁ አለ። አሁን ምን ይዞ እንደሚመጡ እኔ ጓጓለሁ።
ምጣድቱ ታዲያስ አዲስ ነው። እስኪ ላይ ኳስ አስጠፍተው ውይይቱን ያዩ አሉ። በውይይቱ በጣም የተደሰቱ የረኩ በጣም ብዙዎች ናቸው።
ጠዋትም ኢትዮ ስፖርት እኮ poll እየሰራ ነበር። ኳስ ነው ያያችሁት ወይስ ብሎ ብዙ analysis ሰራ ያሉት በዝተዋል።
አላየንም።
አይ እኔም ብዙ ሰው አገኘሁት። የትናንቱ ኳስ ማን እንዴት ነበር ነው ያለኝ ሰው አለ። አለማየቱን ታውቃለህ። በቃ
ይህን ግን የሚያህል የለም። ዛሬ ጠዋት ያየሁትን ሰፈራችን አንድ ቪዲዮ ቤት አለ። የተለጠፈው ነገር ምንድን ነው? የዛሬውን የሐዋሳውን ውይይት የዶክተር አብይን እናሳያለን ማለት ሴኔጋል አልተለጠፈም።
አዎ 5-5።
ቋሚ ሆነ።
የሴኔጋሉ አልተለጠፈም።
ይህ ትልቅ ትልቅ ለውጥ ነው አይደል? ፓርላማ እንደዚህ ወደን እዚህ ደረጃ መድረሳችን ራሱ
አዎ
ያሳቀኝ እኮ ጠዋት ላይ ነው። የጠዋት ላይ የሐዋሳውን የዛሬውን።
አሁን እንትን ነው schedule ይይዛሉ ቪዲዮ ቤቶች ፓርላማ መቼ መቼ እንደሚሰበሰብ በዛው ህገ መንግስታዊ እውቀት ይኖራል። ፓርላማ ስብሰባ ይዘህ በዚህ ቀን የተላለፈ እሳቸው ሪፖርት የሚያቀርቡበትን ቀን እያየ በጣም ተወዳጅ ከመሆኑ የተነሳ ሰው እንደዚህ ተሰብስቦ enjoy አድርጎ አዲስ እንትን እያየበት ማየቱ ራሱ አሁን የ social media ውን feedback ስታይ ለእኛ ትልቅ ለውጥ ነው። Social media ላይ ሁሉ ጭፍጨፋ ነበር እና አሁን
እኔ አሁን ካየሁት በጣም የተለየ ሀሳብ ደስ ያለኝም ሀሳብ የኢትዮጵያ ቴሌቪዥን ያው የዓለም ዋንጫን ስፖንሰር አድርጉልን ያለ አይደል? የሚቀጥለውን የዶክተር አብይ የፓርላማ ውይይት ስፖንሰር ማድረግ የምትችሉ ደውሉልን፣ የምትፈልጉ በአጠቃላይ
ይህን ያህል
የግማሽ ፍጻሜውን አይደለም
አዎ
የቀጣዩ
ፓርላማው
እዛ ላይ ደግሞ እሳቸውም በሚቀጥለው ተዘጋጅቼ ነው ብለዋል።
ጠንከር እላለሁ ብለዋል።
ዋጋውም ስፖንሰሩ
እሱ ነገር ግን ሳይዘጋጁ እንዲህ ከሆነ ሲዘጋጁ እንዴት ነው?
እሱ ሀሳብ
የብዙዎች ጥያቄ ነው።
እኔም ማታ ሳስበው አድር እንቅልፍ ወሰደኝ።
ሲዘጋጁ እንዴት ሊሆን እንደሚችል
እንዴት ሊሆን አልመጣ
አንድ ቦታ ላይ ሲጨቃጨቁ ሰማሁ። ማለት የዶክተር አብይ ደጋፊዎች ለምሳሌ በአብዛኛው አንዷ ሴቶች ናቸው ትላለች፣ አንዱ ወንዶች ናቸው፣ እናቶች፣ አባቶች። ማን ይመስላችኋል?
አይ ዲኤስቲቪ ቤት እንግዲህ እሱ ካስከፈቱ በብዛት የሚሆኑት ያው ወንዶች የመሆን እድላቸው ይበዛል።
አዎ እኔ በወንዶች በሴቶች እንኳን በ age group ከሆነ ወጣቶች ናቸው በብዛት።
ስለዚህ አሁን ዶክተር አብይን ለመደገፍ እኔ ሽማግሌ ላለመባል ዶክተር አብይን መደገፍ አለብኝ።
አዎ ልጅ ነህ ደግፍ ልጅ ነህ።
ያስኬድ
እስኪ ንገሩን አድማጮች፣ መነሻውን 6 አድርጋችሁ 68 7 17 ሴት ወይስ ወንድ፣ ሽማግሌ ወይንስ ወጣት? ጭቅጭቃቸውን እንዳኝላቸው።
እንግዲህ
እንሰራለን poll
አይ በአብዛኛው ግን ሴቶች ናቸው። አይገርም?
ሴቶች የሚል ነገር አለ ከአድማጮች የሚመጣ።
ከየት ነው ገና የሰማችሁት? ይህን መረጃ ከየት የሚደውሉ ሴቶች
የተገኙት ስልኮች ይሆናሉ። ዲጄ ኒኬ እንደሚነግረኝ ከሆነ በ percent ወደ በኋላ ላይ ይነግረናል።
አዎ
እሳቸውንም ለመደገፍ ሰልፍ ተጠርቷል ፊታችን ቅዳሜ እና ፍቃድ ግን ገና አላገኘም አካሉ። በኢትዮ ኤፍኤም ዜና ክፍል 12 ሰዓት ላይ እንግዲህ ከሰልፉ አስተባባሪዎች ጋር ቆይታ ያደርጋሉ እና እሱ መረጃ ከፈለጋችሁ ታገኛላችሁ ለማለት እንደ ጠቋማ።
ቆይታ ያደርጋሉ። 12 ላይ ጠብቁ።
ቆም አድርገህ ነው
ከዛ ጎን ለጎን ምናልባት የዱባይ ቢሊዮነሩ ባለፈው መጥተው ወደ 3 ቢሊዮን ብር ተስፋ፣ እንደውም 1 ቢሊዮኑ ዶላር ነው፣ ቢሊዮን ዶላር ብር አልኩ እንዴ።
ዶላር ብር አልክ።
ለነገሩ አሜሪካ የሚኖሩ ኢትዮጵያውያኖች ብር
ችግር የለም። አሜሪካ
ብር ነው የሚሉት።
ምንም አታስበውም።
3 ቢሊዮን ብር።
ቢሊዮን የሚለው ቃል
ልምዱ ነው። እዛ የሚኖሩት እንደዛ ይላሉ። ላኩልኝ ስትል ነው ዶላር የሚሉት። እዛ አብረህ እያለ 50 ብር አለ 100 ብር ይባላል። ከዚህ ሆነ ላኩ ፋራንካውን ስትል ዶላርስ ይለዋል።
ወዲያው
ያኔ ነው ብልጭ የሚለው።
ለወሬ ነው እንጂ ብር የሚባለው ሲላክ ዶላር ነው።
አይ ለአፍማ
በነገራችን ላይ 3 ቢሊዮን ዶላር ቃል ሲገቡ በሀገራቸው ገንዘብ ይሄ ስንት የሚሆን ይመስላችኋል?
በድርሃም 3 ጊዜ 5 ወደ 17 18 አካባቢ።
11 ቢሊዮን ድርሃም አካባቢ ነው የሚለው። ስለዚህ እነሱ ናቸው እንግዲህ አዲስ አበባ እንዴት ነው የ UAE ሰዎች ቢመጡ፣ UAE ሰዎች ቢመጡ ምን ምን ላይ invest ሊያደርጉ ይችላሉ? በጣም ትልልቅ መንገዶች፣ ህንፃዎች፣ ሞሎች ምናምን ያሏት ሀገር ነች።
2 ቢሊዮኑን ያው ቀጥታ ወደ ያው መሰረተ ልማት ነው የሚውለው። 1 ቢሊዮኑ ግን ቀጥታ ለብሔራዊ ባንክ እንደሚገባ።
ከዛ ጎን ለጎን የመጡት ባለሀብቶች ግን በሌሎች ስራዎች ላይ መሳተፍ ሀሳብ አላቸው። ምክንያቱም በአቡዳቢ ሞሎችን፣ ህንፃዎችን በመገንባት የሚታወቁ ቢሊዮነርም አብሮ ነበሩ። እሳቸው እንደውም ኢትዮጵያ ውስጥ
Real estate ላይ እንደውም አውርተዋል አይደለ?
አፓርትመንት።
Real estate ላይ ያው ብዙ ሰርተናል። በጣም ውጤታማ ስራዎችን የተለያዩ ሀገሮች ሰርተናል። ይህም ደግሞ ያው መልክዓ ምድሩን ስለወደድ ነው ባየነው መልኩ እዚህም ደግሞ ያው ጥሩ ነገር እንደምንሰራ ቃል እንገባለን አይነት ነገር ብለዋል።
እሳቸውና የመንግስት ኮሚኒኬሽን ሚኒስትሩ ነው እንግዲህ ድንገት ሴንቸሪ ሞል የተገኙት እና በጣም ነው የገረማቸው። ማለት አዎ፣ ባዩት ነገር በጣም ሲኒማውን ያዩት፣ ያለውን ነገር በአጠቃላይ አዩ፣ ጎበኙ እና ልንሰራ የምንችለው ነገር እንዴት ነው እስካሁንስ ያለው እስካሁን ያለው የቱ ጋር ናችሁ የሚለውን ለማየት ነው።
አልጠበቁም። የሚለውን ለማወቅ። አከበድንባቸው ትንሽ ይመስለኛል። ትንሽ አክብደን
አወሳሰብንባቸው።
አዎ።
ሴንቸሪን ካዩ እነሱ በሴንቸሪ ደረጃ መሰለኝ ሊሰሩ የነበረው።
እናም በኋላ ላይ አመስግነው ያው እንግዲህ ያለው ገበያውና የአገሪቷ የሞል እንቅስቃሴ ምን ላይ ነው ያለው የወከለን እንግዲህ ሴንቸሪ ሞል ነው እና የመጨረሻው ሞል እሱ ስለሆነ እሱን ነው የጎበኙት። ከዛ የተሻለ ሞል ጥሩ ቦታ ላይ መቅረብ ከቻለ በቃ ሊያስገርሙን ቃል ገብቶ ነው የሄዱት።